በወንጌል ማመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን ወዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች፣ እንኳን ለብርሃነ ትንሣኤው በሰላም በጤና አደረሰን አደረሳችሁ። በቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከትንሣኤ ሳምንት ያለው ሰንበት አግቦተ ግብር ወይም በዘልማድ ዳግማዊ ትንሣኤ ተብሎ ይጠራል። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይድረሰውና ሞትን በሞቱ አስወግዶ በትንሣኤው ትንሣኤያችንን አብስሮ ሙስና መቃብርን አጥፍቶ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ሞትን ድል አድርጎ ተነስቷል። ለትንሣኤው አስነሺ ሳያስፈልገው ዳግመኛ ሞት በሌለበት ትንሣኤ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ተነስቷል። ለስም አጠራሩ ክብር ምስጋና ይድረሰውና ሞትን ድል አድርጎ የተነሳው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ለቅዱስ ቶማስ ናና ንካኝ በማለት የተወጋው ጎኑን የተቸነከረውን እጁን በማስዳሰስ እና በማሳየት ትንሣኤውን በማመንም በመንፈስ በመጨበጥም በፍጹም እንዲያምን የሚታይም የሚታመንም ትንሣኤ መሆኑን ገልጦለታል። ለቶማስ ብቻ ሳይሆን በቶማስ መንፈስ ውስጥ በቶማስ ሕሊና ውስጥ ለነበሩ ለሰዶቃውያንና ትንሣኤ ክርስቶስን ለሚጠራጠሩ ሁሉ ነው። ሞትን ድል አድርጎ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ መነሳቱን መላእክት ድንጋዩን ፈንቅለው መቃብሩ ባዶ መሆኑን ለደቀ መዛሙርቱ አሳይተዋል። ቀድመው ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ብለው ሰብከዋቸው ነበረ። ወዲያውኑም ድንጋዩን ደሞ አንስተው አሳዩአቸው። መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የተነሳው የመቃብሩን ድንጋይ አንከባለሉት መላእክት ናቸው። የሰው ልጅ በማየትም እንዲረዳ ኋላ ከቶማስ በኋላ ለሚነሱ ክርስቲያኖች በሙሉ ሳያዩ የሚያምኑ ንዑዳን ብፁዓን ናቸው ብሎ ጌታችን መድኃኔ ዓለም ኢየሱስ ክርስቶስ እምነት ባለመጨበጥ በመንፈስ የምንረዳው በመዳሰስ ያይደለ በፍጹም መንፈስ የምንረዳው አማናዊ ከማየት ከመጨበጥ ከመንካት ከመዳሰስም በላይ በመንፈስ የምንገዛለት ፍጹም መንፈሳዊ ሰማያዊ ስጦታ መሆኑን ጌታችን ኢየሱስ ክርስቶስ ብፁዓን ናቸው እነማን ሳያዩ የሚያምኑ ብሎ ትንሣኤውን በመስማት በእምነት መነጽርነት ተመልክተው በሃይማኖት ነው ብለው ያለ ጥርጥር ለሚያምኑ በሙሉ ፍጹም አማናዊ ዋጋ የሚያሰጥ መሆኑን ጌታችን አስተምሯል። በዚህ ዕለት በቅድስት ቤተ ክርስቲያናችን የዮሐንስ ወንጌል ምዕራፍ 20 ከቁጥር 19 እስከ ፍጻሜ ይነበባል። እንዲህ ይላል ወንጌሉ። ከሳምንቱ የመጀመሪያው ቀን በመሸ ጊዜ ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩበት ቤት ደጁ ተቆልፎ ሳለ ጌታችን ኢየሱስ ክርስቶስ መጥቶ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ይህንን ብሎ እጆቹንና ጎኑን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን። አብ እኔን እንደላከኝ እንዲሁ እኔ እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ይሰረይላቸዋል፣ ይቅርም ያላላችኋቸው ኃጢአታቸው አይሰረይላቸውም። ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችን ኢየሱስን አየነው አሉት። እርሱ ግን የችንካሩን ምልክት በእጁ ካላየው፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው። ከ8 ቀንም በኋላ ዳግመኛ ደቀ መዛሙርቱ በውስጡ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ ክርስቶስ መጣ። በመካከላቸውም ቆመና ሰላም ለእናንተ ይሁን አላቸው። ከዚህም በኋላ ቶማስን ጣትህን ወደ እኔ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንክ፣ ብፁዓንስ ሳያዩ የሚያምኑ ናቸው አለው። ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ታምራት በደቀ መዛሙርቱ ፊት አደረገ። ነገር ግን ይህ የተጻፈው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁም በስሙ የዘላለም ሕይወት ታገኙ ዘንድ ተጽፏል። በወልድ ያመነ የዘላለም ሕይወት አለው። የዮሐንስ ወንጌል እንደሚያስተምረን ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ መነሳቱ አማናዊ መሆኑን፣ ምትሃት አለመሆኑን፣ ፍጹም በራሱ ስልጣን እንደተነሳ፣ ጌታችን በሞቱ ሞትን ድል አድርጎ የሕይወት አምላክ ሞትን ድል ማድረግ የሚቻለው ባለስልጣን ገናና አምላክ መሆኑን ደቀ መዛሙርቱን በትህትና ማስተማሩን ነው። ጌታችን አምላክ ነኝና ብታምኑ እመኑ፣ አታምኑ ለራሳችሁ አላለም። አንዱ አዳምን ለማዳን የመጣ አምላክ ሌሎች ተጠራጥረው እንዳይጠፉበት በትህትና ራሱን ዝቅ እያደረገ ትንሣኤውን ማስተማሩን መግለጡን ያሳየናል። እንግዲህ ነገረ ክርስቶስን፣ ነገረ ቤተ ክርስቲያንን፣ ነገረ ሃይማኖትን ለልጆቻችን፣ ለምዕመናን፣ ለሌሎችም ስናስተምር በትህትና በሚረዱት መልኩ እንዲረዳቸው ክርስትናን መጽሐፍትን እንዲያውቁ እንዲረዱ በማድረግ በትህትና ማስተማር እንደሚገባ ሲያስተምረን ነው። ጌታችን ኢየሱስ ክርስቶስ ትንሣኤውን ለቶማስ ሲያስረዳው ናና ንካኝ ብሎታል። ሞትን ድል አድርጎ ሲነሳ መግደላዊት ማርያም ጌታችን ኢየሱስ ክርስቶስን በመቃብሩ ስፍራ ላይ ሮጣ ለመንካት ፈልጋ ነበረ። አትንኪኝ ብሏታል መግደላዊት ማርያምን። ቶማስን ግን ናና ዳሰኝ ብሎታል። ቶማስን ዳሰኝ ያለው ራሱ ክርስቶስ ነው። መግደላዊት ማርያምን አትንኪኝም ያለው ራሱ ኢየሱስ ክርስቶስ ነው። ይኸውም ለቶማስ መዳሰስ፣ ጎኑን እንደ መዳሰስ ክህነትን መስጠቱን፣ ለደቀ መዛሙርቱ ለተባዓት ለወንዶች ክህነት እንደተሰጠ፣ ቅዱስ ሥጋውና ክቡር ደሙን ፈትተው ቀድሰው የሚያቆርቡ ካህናት ተባዕት መሆናቸውን ለመናገር ለሐዋርያት ሥልጣነ ክህነት እንደተሰጠ፣ መግደላዊት ማርያምን ደግሞ አትንኪኝ ያላት ለአንስት ክህነት እንዳልተሰጠ ማመላከቱና አርአያ ክህነትን በአገልግሎት ላይ ያሉ ካህናትን አንስት ማንም ሊነካቸው እንደማይገባ ማስተማሩ ነው። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ እስከሚያርግበት እስከ 40ኛው ቀን ድረስ ለደቀ መዛሙርቱ በጉባኤም በተናጠልም እየተገለጠ የቤተ ክርስቲያናችንን ስርዓት ሌሎችንም ድንቅ ተአምራቶችን ያሳያቸው ነበር እንደተባለ በወንጌል ያልተጻፈ በቤተ ክርስቲያናችን በሊቃውንቱ እንዲሁም ደግሞ በስምንቱ የስርዓት መጻሕፍት ላይ ተጽፎ የምናገኛቸው በርካታ ትምህርቶች ሐዋርያት አባቶቻችን ጌታችን መድኃኔ ዓለም ኢየሱስ ክርስቶስ አስተምሯቸዋል። በዚህ ዕለት በቅድስት ቤተ ክርስቲያናችን የሚሰበከው ምስባክ የሚከተለው ነው።
ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ጸሮ በድኅሬሁ።
በተጨማሪም የትንሣኤው ምስባክ እንደመሆኑ ይሄኛው ምስባክ ሊሰበክ ይችላል።
ይትነሣእ እግዚአብሔር ወይዘረው ጸሩ ወይጕየዩ ጸላእቱ እምቅድመ ገጹ። ከመ የኀልቅ ጢስ ከማሁ የኀልቁ።
ያስተማረን የመከረን የገሰጸን የአባቶቻችን አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።